ኢማንያት የሆኑ ጉዳዮች ላይ በህይወታችን ላይ ትክክለኛ የሆነ መሰረት አቋም ስንይዝ እንዳይደገም የሚፈልጋቸው ነገሮች ስላሉ የማያዳግም ቅጣትን መቅጣት ይፈልጋል። ኢብራሂምን ለዛ ነው አንድ ኢብራሂም የተወረወረ ቀስት ይገላቸዋል፣ የተሰነዘረ ሰይፍ አንገታቸውን ይቆርጣቸዋል። በቂ ነው ኢብራሂምን ለመቅጣት የያዘውን አቋምና የእሱ ተቃራኒ ሐሳብ ይዞ ለመውጣት ግን አልተፈለገም። የዛ አይነት የኢማን አቋም ይዞ መውጣት ስህተት እንደሆነ እንዳይደገም በህይወት ውስጥ እንዳይመጣ ሌላው እንዳይሞክረው እና እንዳያስበው ኢብራሂምን መቀጣጫ አድርጎ በታሪክ ማስቀመጥ ነው። ዛሬም ድረስ ይኸው መስመር ነው የሚከተለው። ትንንሽ ሀገራት ላይ እንደምናየው ገዛ ላይ ለአንዲት ትንሽ 2 ሚሊዮን ለሚኖርባት መሳኋ በጣም ጠባብ ለሆነች ሀገር በቀን ውስጥ በዓለም በሁለተኛው ዓለም ጦርነት ከዘነበው የበለጠ ያ ሁሉ ውርጅብኝ እንዲወርድባት የተደረገው ሌላ ምንም አይደለም። ለገዛ ትንሽ ነገር ይበቃል። ግን የሚፈለገው ተሞክሮውን ማጥፋት ነው። በዛ አይነት ጽናት፣ በዛ አይነት ተምሳሌት ውስጥ የሚኖሩ ሰዎች እንዲኖሩ አይፈለጉም። ለዛው ነው እንግዲህ መሰረታቸው አንድ ሆነ። ኢብራሂም ኸሊሉላህ የዛው ምድር ሰው ሆኑ። ሁሉም ያን መስመር ሲከተል የሚከተለው አቋም ይሄንን ነው። ስለዚህ ያንን ወስደው የወሰዱትና የጸኑበት አቋም ላይ ደግሞ ደስተኛ ነበሩ። በህይወቴ ትልቁ የደስታ ጊዜ ያሳለፍኩት እዛ 3 ቀን እሳት ላይ ተጥዬ ያሳለፍኩበት ጊዜ ነው ይላሉ። ሰው ሁሉ ከርቶ ከጠላትነትም አልፎ እሳት ላይ ወርውሮ በአላህ ወዳጅነት ብቻ አላህ ጋር ያሳለፍኩባት ጊዜ። ይሄ ስሜት ዝም ብሎ የሚመጣ ስሜት እንዳይመስላችሁ ወንድም እህቶች፣ ሁላችንም ራሳችን እንድናይበት ማንነታችን እንድንፈትንበት ነው። አላህ አንድ እሱ የወሰነው እንጂ የሚሆን ነገር እንደሌለ፣ እሱን ስንይዝ ምንም ነገር መጉዳት እንዳይችል፣ ያቃጥላል የተባለው እሳት ወደ ብርሃን ወደ መልካምነት ቅዝቃዜ መለወጥ እንደሚችል፣ አላህ በሱ ትእዛዝ ኩን ፈየኩን በሚለው ቃሉ ብቻ እንደሚመጣ ማሰብ ነው። ሀያታችን ላይ ኢማናችን ባደገ ቁጥር እኛ ማንነት ውስጥ የሚፈጠረውን መጨረሻ ይሄ እንደሆነ እንድናውቀው ነው የምፈልገው።
ከእናንተ ውስጥ ዓሊም ማን ነው? ጥያቄ መጠየቅ እፈልጋለሁ ብሎ መጣሉ አዕራቢ። እብን አባስ አሉ አሉት حبر الأمة። ሄደ እብን አባስ፣ አንተ ነህ ዓሊሙ? አዎ። ጥያቄ አለኝ መልስ ትሰጣለህ? አዎ አሉት። ስለ ርዝቅ ነው የጠየቃቸው። ስለ ርዝቅ ስለ ሲሳይ ሲጠይቃቸው አላህ ያወረደውን የቁርአን አያት ልቅራልህ አሉት። አላህ ቁርአንም አውርዷል አላቸው። አዎ አውርዷል። ورزقكم في السماء አሉት። ርዝቃችሁ ሰማይ ላይ ነው ያለው፣ በማንም እጅ አልተደረገም፣ በአላህ እጅ ነው ያለው ሲሉት በደስታ እየዘለለ ሄደ ይባላል። አልሐምዱሊላህ ርዝቄን ለማንም ያላደረገ ጌታ ምስጋና ይገባው እያለ። አራቢ እኮ ነው፣ የገጠር ሰው እኮ ነው። እኔ እናንተ ጨንቆናል፣ በሰው እጅ መስሎናል፣ በሆነ ሀብታም እጅ መስሎናል፣ በሆነ ባለስልጣን እጅ መስሎናል። የለም፣ في السماء። ተደስቶ ከማንም በላይ ረክቶ አላህን አመስግኖ ሄደ። በሚቀጥለው ዓመት ትምህርቱ ትቦት አልመጣ። እብን አባስን አገኛቸው። ያ ሐዛ ታስታውሰኛለህ አላቸው። ዓመቱን ሙሉ እሱ ብቻ የሚያገኙ ይመስል እሳቸው ረስተውታል። ማነህ አሉት። አምና መጥቼ እኮ እንዲህ ጠይቄህ ነበር አሉት። አሁንም ትምህርትህን ፈልጌ ነው ስልህ እንግዳውስ አያቱን ሊጨርስልህ አሉት። فورب السماء والأرض ورزقكم في السماء وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون። እየማለ ነው አላህ ርዝቃችሁ ሰማይ ላይ ለመሆኑ ከምትናገሩት ንግግር የበለጠ እውነት ነው እያለ አላህ ይምላል። ሰውየው አለቀሳሉ። من الذي أغضب العالم? ማን ያናዛኝ ጌታ ያስቆጣው? እኛ እኮ ሳይምልም አምነነው ነበር። ሰማይ ነው ርዝቃችሁ ስልም አምነን ነበር። ማን አስቆጥቶት ነው የማለው አላሉ አዕራቢዩ። ሱብሓነላህ። فقال أعرابي ያሉ ኢብን አባስ፣ ሌላው ያልገባውን ተረዳ። አዕራቢ ስታቀው አላህ ዝርዝር ነገሮች መንገድ እኮ አያስፈልገውም። ጌትነቱ ብቻ ይበቃል። ይሄ ከውን ያናግርሃል። ይሄ ዩኒቨርሲቲ ይነግርሃል።
10 ዓመት የምታገስ አቃታችሁ? ያ ሁሉ ፈተና እየወረደ አስታውሱት እኮ ታገሱ የሚሏቸውን ጊዜ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ተነስተው ትልቁ ፈተና የደረሰባቸው በኡሁድ ጦርነት ላይ፣ ኡሁድ ላይ እነዛ ትልልቅ ኺረተል ኸልቅ የተባሉ ምርጥ የምድር ታላላቅ ሰዎች ተሰውተውባቸው በደረሰባቸው መከራ ላይ ሌላ መከራ በመጨመር እንዳይነሱ ለመስበር በዚሁ እንደደከመ እናጥፋው ብለው ወስነው በዘመኑ የነበሩ የየመን መሪዎች ነቢዩን ቁርአን አስተማሪዎች እንዲልኩላቸው ጠየቋቸው። አላህ ሱብሓነሁ ወተዓላ እዚህ ታላላቆቹን ወስዶ በዚህ ደግሞ አላህን የሚከተሉና ለእምነቱ ብርሃን ውስጥ የሚገቡ ሰዎች ሊሰጠኝ ነው ብለው የመን ላይ ስትልክልን ግን ሰፊ ማህበረሰብ ስለሆነ አንድ ሁለት አስተማሪ አትላክልን፣ በዛ አድርገህ ላክልን አሏቸው። 70 አስተማሪዎች ላኩላቸው፣ የቁርአን አስተማሪዎች። በዛ ዘመን ቁርአን አስተማሪ ማለት እንዲህ ቁርአኑ እንደ ቀላል አይደለም፣ ያሐፈዙት አይደለም፣ ቁርአንን ያከተሙት ቁጥራቸው ቂላ። 70 ሰው ቆጥረው ላኩላቸው።
የታሰበው ግን ገድር ነው። የታሰበው ግን ፈተና ነው። የታሰበው ግን ክህደት ነበርና እነዛን የቁርአን አስተማሪዎች 70ውንም ገደሏቸው። ምን ያርጉ ነቢ ስ ቁርአንን የተሸከሙ፣ ቁርአንን ሊያስተምሩ የሄዱ حامل القرآن 70 ሰዎች ተገድለው መልስ መስጠት አልቻሉም። እሁድ ላይ ተመተዋል፣ ተሰብረዋል፣ ፈተናው ደርሷል፣ አቅም አጥተዋል፣ ጉልበት ደክሟል። ምን ያድርጉ? አላህን ብቻ ለመኑ። እጃቸው ወደ ሰማይ አነሱ። አንድ ወር ቁኑት አደረጉ። አላህ እንዲበቀል፣ አላህ መልስ እንዲሰጥ፣ አላህ ለጥያቄያቸው ረድ እንዲሰጥ አደረጉ። ግን አልረሱትም። ከ3 ዓመት በኋላ አቅማቸው ሲጠነክር፣ ትንሽ ጉልበት ሲያወጣ፣ እነዛ ምርጥ የቁርአን አስተማሪዎችን ምላሽ ለመስጠት ገዝወት ዛት ሪቃዕ ተነሱ። በአረቢያን ማህበረሰብ በጣም ሙቀቱ በሚበዛበት አፕሪል ወር ላይ ነው። በጣም ኃይለኛ በሆነ ወቅት ላይ ትንሽ ጉልበት ሲያገኙ ነው። አንድ ፈረስ ለሰባት ሰው 500 ኪሎ ሜትር ነው የሚጓዙት። አቡ ሙሳ አልአሽዓሪ የተባሉ ሶሐባ ሲገልጹ፣ የመንገዱን ክብደት ሲያወሱ፣ መንገድ ላይ የሄድን ጫማ ነበር ትርፍ የያዝነው ይላሉ። ጫማችን እየተበላ እያለቀ ሁሉም የያዝነው ነገር አልቆ በጨርቅ እናስረው ነበርና በጨርቅም አስረነው የጥፍሮቻችን የእግሮቻችን ጥፍር ይነቀሉ ነበር ይላሉ ረዲየላሁ። እንደዛ ሆኖ ነው የደረሱት የመን ላይ። እነዚህን ፈተናዎች፣ ይህንን ፈተና ያለፉበትን ፈተና ግን አቡ ሙሳ አልአሽዓሪ ከተናገሩ በኋላ አለቀሱ። ለምን ታለቅሳለህ ሲሏቸው፣ ምናልባት በዚህ ፈተና አላህ ስብሐነሁ ወተዓላ አጀር አዘጋጅቶልን እንደሆነ በመናገር አላህ አጀራችን ያጠፋዋል ብዬ ሰጋኋል። እነዚህ ፈተናዎችን ነው አላህ ነቢ ስ ሰለም እችን ፈተና 10 ዓመት መታገስ አቃታችሁ፣ አላህ ይህንን ፈተና ነው ሸይ ያለው።
ወጣት እድሜው 17 18 ዓመት የሆነ ወጣት በብዙ አይነት ፈተናዎች ውስጥ አልፎ ዓለም ከሱ በተቃራኒ ቁሞ ያን እውነታ ግን ይዞ ሁሉንም ነገር ለመጋፈጥ አላህና አላህ ጋር ብቻ ተመክቶ የቆመ ሰው ስትመለከቱ ሱብሓነል ኻሊቅ ሁሌ ራሴን እንዳይ ያደርገኛል። ስለዚህ ይሄ የኢብራሂም ዓለይሂ ሰላም ማንነት ዝም ብሎ የተገነባ ማንነት አይደለም። ኢብራሂም ዓለይሂ ሰላምን ዓለም ከርቷቸዋል፣ ለአደጋም አጋልጧቸዋል፣ እሳት ላይ ወርውሯቸዋል። ቁርአኑ በተለያየ ታሪክ እንደሚገልጸው ሁሌም እንደምንሰማቸው ማለት ነው። ያ ሁሉ ፈተናዎች ሆነው ግን ኢብራሂምን ከአቋም አላስቀየሯቸውም። ኢብራሂምን መስመር አላሳቷቸውም። ኢብራሂምን ወደኋላ እንዲመለሱ አላደረጓቸውም። እንደውም በደስታ ፈተናውን ደስታ አድርጎ። ለዚህ ነው ኢማን ትልቅ የሆነ ሲመጣ በህይወታችን ውስጥ ኒቅማው ኒዕማ ይሆናል። ያ ፈተናዎቹ በእኛ ህይወት ውስጥ ጸጋ ነው የሚሆኑት። ለምን? ለአላህ ተብለው የሚከፈሉ ዋጋዎች ስለሆኑ፣ ለምን? አላህን በመፈለግ መጨረሻን ለማሳመር የሚደረጉ ጉዞዎች ስለሆኑ። ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም አንድ ሰው ከአይሁዶች ጋር የነበር ሰው ነው። ይህ ሰው ነቢዩ ጋር መጥቶ يا رسول الله كنت أمس مع هؤلاء اليهود أسلمت اليوم إذا قاتلتهم أدخل الجنة። ነቢዩ ስ ሰለምን ትናንት እነዛ አይሁዶች ጋር ነበርኩ፣ ዛሬ እስልምናን ተቀብያለሁ። ጅሃድ ውስጥ ብገባና እስላምን ተከትዬ ትግል ውስጥ ብገባ ጀነት እገባለሁ አላቸው። አዎ አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። يا رسول الله كما تراني أنا عندي رث الثياب وحسن الرائحة፣ እኔ መጥፎ ሽታ አለኝ፣ መጥፎ ልብስ አለኝ፣ እንዲሁ ፊቴ ሰውነቴ ተጎድቷል። በዚህ ሁኔታ ውስጥ ጀነት እገባለሁ አላቸው። አዎ አሉት ረሱል ሰለዋቱላሂ ዐለይሂ ወሰለም። ይህንን ጊዜ ነበር ሰውየው ወስኖ ወደ እንትኑ ወደ ትግሉ ውስጥ የተቀላቀለው። በዚህ ሁኔታ እያለ ወደ አላህ ወደ አኸራ ተቀላቀለ። እዛው ጦርነት ላይ ሻህዳውን ወስዶ ምንም ከዛ በፊት የነበረ ሌላ ስራ ሳይኖረው በዛችው ተግባር ብቻ አላህ ጋር ተቀላቀለ። ነቢ ስ ሰለም ጀናዛውን ሲመለከቱ እያዩት ነበር ምስክርነታቸውን። كان أمس أسود الوجه فبيض الله وجهه፣ ትናንት ጥቁር ፊት ነበረው፣ አላህ ጥቁሩን ፊት አበራለት አሉ። ትናንት የቆሸሸ ልብስና ያደፈ ልብስ ነበረው፣ ልብሱን አሳመረለት። ያንን በነበረበት ዝይ፣ በነበረበት ሲፋ፣ በነበረበት ባህሪ የነበረውን ነገር ሁሉ ለወጠለት አሉ ረሱል ስ ሰለም። أرى الآن حور العين من زوجاته፣ ሁለት ሑረል ዒን ሚስቶቹ ከሱ ጋር ያለውን አቧራ ወይም የነካውን አፈር እያራገፉ ترب الله من تربك قتله الله من قتلك እያሉት አሉ። የገደለህን አላህ ይግደለው፣ አንተን አፈር ያስነካህን አላህ አፈር አስነካው እያሉ ተስሒህ ግልጽ በሆነ መልኩ በማያሻማ ሁኔታ ውሳኔ ወስነን አላህ ጋር ብቻ ተገናኝተን አላህን አስበን ስንሄድ ማንኛውም አይነት ስራ የኛ ትክክለኛ መሸጋገሪያና የኛ ትክክለኛ ለውጥ ማግኛ ውጤት ይሆናል ማለት ነው። ከዱንያ ውጭ ሌላ ጉዳይ የላችሁም። አጀንዳችሁ ጊዜም ተመሳሳይ ነው። በአንድ ነገር ላይ ነው የምትኖሩት። እስቲ ከፍ በሉ፣ ከትንንሽ ነገር ውጡ። ሙእሚኖች ሁላችንም በሀያት ውስጥ ስንኖር ሁልጊዜ ውዳቂ ነገሮች የእኛን ሀያት ከበው ከያዙት የምናጣው ነገር በጣም ብዙ ነው። እንደ አማኝ አላህ ዘንድ አላህ አይን ላይ እንወድቃለን፣ መሬትም ላይ ደግሞ እዛው ዝቅ ብለን እንቀራለን።
ከፍታን ስንመርጥ አላህ ከፍ ያደርገናል። ብዙዎቻችን ዛሬ እየተጎዳን ያለነው የህይወት ሐማችን በትንንሽ ነገሮች የታጠረ ነው። ሰጪው አላህ መሆኑን ዘንግተን፣ ማድረግ የሚችል ጌታ እንዳለ ሳናምን ቀርተን፣ ልባችን በጥርጣሬ ውስጥ ስላለ በትንንሽ ነገሮች ውስጥ ኃይላችንን፣ ጉልበታችንን፣ ሐሳባችንን፣ ህልማችንን ሁሉ ሰብስበን እናስቀምጠዋለን። ጉዳዩ ግን ከዛ ከፍ ያለ ነው። ነቢዩ ስ ሰለም እንዳሳዩን ከፍ ብላችሁ ሂዱ፣ ነገን አስቡ፣ አላህ ጋር ያላችሁን ግንኙነት አሳምሩ፣ እሱን መስመር ተከተሉ እያሉ ነው ረሱል አሚን ሰለም። ምን ያህል በዛ መስመር ውስጥ ለመሄድ ዝግጁ ነን?
ገዛ ሰዎች የትናንት ታሪክ እየተደገመ ርቧቸው ድንጋይ ማሰር ጀምረዋል አይደለ? ዓለም በትርፍ በሚጨማለቅበትና ዛሬ በመቶ ሚሊዮኖች ድግስ በሚደገስበት ዘመን ላይ አረቦቹ ጋር ሂዳችሁ ምግብ በሚጣልበት ዘመን ውስጥ እዛ ወንድሞቻቸው እየተራቡ የሚበሉት እያጡ በዛ አይነት ቁመና ላይ ቆሞ የማይሰማው የማያስብ ሰው እንዲፈጠር ሆነ። ይሄ ከዚህ ዘመን በላይ ከመኖር የበለጠ የሚያሳፍር፣ በዚህ ዘመን ከመገኘት የበለጠ ውርደት አለ ብዬ አላስብም። እንደኛ እንደ ማህበረሰብ እንደ ሰው ስናስብ እንዴት አይነት ቁመና ላይ ብንቆም ነው በዚህ ልክ መሆን የቻለው? እዚያ ሰው የሚበላው አጥቶ እዚህ ለተርፊህና ለማላገጫ ፕሮግራሞች ሳዑዲ ላይ ኮንሰርት ሲዘጋጅ፣ እኔ ባለፈው የተዘጋጀው የሪያድ ኮንሰርት ላይ ግብፃዊ ዘፋኝ እኮ ነው ዘፋኝ፣ የገዛ ህፃናቶች እየተገደሉ እኔ የዘፈን ኮንሰርት ላይ አልገኝም ይቅርብኝ ስላለ እንደ ወንጀል ተቆጥሮ ሚዲያዎቹ ይንጫጩበት ነበር። ምን አገባህ አንተ? አንተ ዘፋኝ ነህ፣ መዝፈን ነው። ዘፋኝ ነው፣ ግን ሰውነቱ ቀደመበት። እዛ ህፃናቶች እኔ እዛ ሄጄ ዘፈን ላይ አላላግጥም። ይሄ አንተ ውስጥህ የሚፈጠረው ነው። በቃ ይሄ ዘመን ላይ ነው ያለ ነው እንድታውቁት። ለዚህ ነው ይሄ መሰባሰብ፣ ልቦቻችን ማሰብ፣ ከፍ ብለን ለመሄድ መዘጋጀት የሚገባ። እንደ ማህበረሰብ ነጥረን ካልወጣን፣ ወደፊት መራመድ ችለን እኛነታችንን إثبات الوجود ካላደረግን በዚህ ልክ የሚያስብ በተለያየ ማንነት የተሞላ ማህበረሰብ ውስጥ ነው የምንኖረው። እንዳትዘነጉ ወንድሞች። ይዛ የምታዩት መገለጫ እዚህም ታገኙታላችሁ፣ በየቦታው ይኖራል። ያን ግን መለወጥ የምንችለው ሚዛኑን የምናስተካክለው እኛ ነን። የዚህ ማህበረሰብ ሚዛን ሆነህ ለመውጣት መወሰን አለብህ አንተ ነህ እንደ ወጣት። ወንድም ወንድሙን የሚገልበት ሀገር ነው የኛ ሀገር አይደል? ወንድም ወንድሙን የሚያፈናቅልበት ደም የሚያፈስበት ሀገር እኮ ነው። ነቢ ስ ሰለም ومن أشراط الساعة ከየውመል ቂያማ ምልክቶች ብሎ ከጠቀሷቸው አንዱ ሰው ለምን እንደተገደለ ሳያቅ፣ ገዳይ ለምን እንደገደለ ሳያቅ ይሞታል አሉ። እንዲሁ እያለ አንዱ አንዱን ዝም ብሎ ያለምንም ምክንያት እሱን ስላልመሰለው ብቻ ይገለዋል። በገንዘብ አልተገናኙ፣ በፖለቲካ አልተጣሉ፣ በሐሳብ ተገናኝተው አላወሩ፣ ግን አይመስለውም። የኔ አይደለህም ብሎ ይገለዋል። ይህን እኮ በአይናችን እያየነው ነው። እዚሁ ሀገር ላይ ሌላ ቦታ መሄድ አያስፈልግም። የፈለስጢኖች መከራ በተለያየ ዓለም ላይ ያለፉት ኢራቅ፣ አፍጋኒስታን፣ ሁሉም ቦታዎች ላይ የሚደርሱት ችግሮች እንሰማቸዋለን። ግን ምን ያህሉን ቦታ ሰጥተናቸው ይሄ ችግር እኛ ላይ ቢያርፍ ብለን እናስባቸዋለን? አይመስሉንም። የምናያቸው ነገሮች አሉ፣ ግን እውነት ይሆናሉ በእኛ ውስጥ ይፈጠራሉ ብለንም አናስብም። ለዛ ነው ውስጣችን ዝግጅት ያጣና የሚመጣው መከራ እኛን ሙሉ ለሙሉ ኩምትር አድርጎ ስብስብ አድርጎ ይሰብረናል፣ አቅም ያሳጣናል፣ እጅ እንሰጣለን፣ እንሰበራለን፣ እናጎነብሳለን። ፈተና የዱንያ መገለጫ አንዱ ነው። ዱንያ ስንኖር ዱንያነቷ የሚታወቀው በዚህ ነው። ሐሰን አልበስር የተባሉት ታላቅ ዓሊም ምን ይላሉ? አንድ ሰው ጠየቃቸው ስለዚች ምድር ስለ ዱንያ፣ ما أصف لك هذه الدار፣ ስለዚች የምድር አገር እቺ ዱንያዊ ዓለም ምኗን ልንገርህ አሉት። أولها بكاء وأوسطها عناء፣ የመጀመሪያዋ ለቅሶ፣ መካከለኛው መከራ ወይም ደግሞ እንግልትና ፈተና። حلالها حساب وحرامها عقاب፣ ሐላል ብትሰራ የምትጠየቅበት ሂሳብ የምትደረግበት፣ ሐራም ብታረግ የምትቀጣበት ምኗን ልንገርህ አሉት። የሰው ልጅ እያለቀሰ ይወለዳል፣ እየተለቀሰለት ይቀበራል። ይኸው ነው ህይወት።
ዴር ሱልጣን በመባል የሚታወቀው ዛሬ በቤተልሔም ላይ ያለው ዴር ሱልጣን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁ ቦታ የተሰጠው በዘመኑ የነበረው ታላቁ ሱልጣን ሰላሐዲን አልአዩቢ ነው። ሰላሐዲን አልአዩቢ ሩማያኖች የግዛት ማስፋፋትን እምነትን ተገን አድርገው የሙስሊሞችን የተቀደሰችውን ምድር መስጂድ አልአቅሷን ተቆጣጥረው ፈለስጢን ምድር ላይ ያንን የግፍ ቀንበር ጭነው ባሉበት ሰዓት ላይ ያን ግፍና የሰው ልጆች መብትና እምነት በመደፈሩ ለመቃወም ከኩርድ የተነሳ ታላቅ መሪ ነበር። ከረጅም ጊዜ ትግል በኋላ ድል አድርጎ ፈለስጢን ምድር ላይ ገብቶ መስጂድ አልአቅሳን ሲቆጣጠር እነዛን የነበሩ ሰዎች ሮማውያኖች በክርስትና ስም የ crusader ወይም የመስቀል ጦርነት ብለው አውጀው ዓለም ላይ ግፍን ሲያስፋፉ የነበሩ ሰዎችን እርምጃ ወስዶ በድል ካሸነፋቸው በኋላ በሰላም ወደ ሀገራቸው እንዲመለሱ ወደ መጡበት ምድር እንዲሄዱ ነበር ያደረገው። ከፍልስጤም ምድር ሲወጡ ግን፣ ከመስጂድ አልአቅሳ ሲወጡ፣ በወቅቱ የነበራቸውን ንብረት ሰብስበው ሲወጡ የቤተ ክህነትንም የቤተ ክርስቲያንን ንብረት ይዘው ሲወጡ አስቆማቸው ሰላሐዲን አልአዩቢ። ይሄ ክርስቲያን ወንድሞቻችን ማምለኪያ የነሱ ንብረት ነውና ይህን ይዛችሁ መሄድ አትችሉም፣ አስቀምጦ ነበር ያላቸው ሰላሐዲን አልአዩቢ። እስከዚህ ድረስ ነበር የሚሄዱት። ክብርን ከማስጠበቅ ወይም ደግሞ መብትን ከማስከበር ጋር የሌሎች እምነት ሊነካ ስለማይገባው።